ትላንት ለምን ይህ ሁሉ በእኔ ሆነ እያለች በተደጋጋሚ ትጠይቃለች። ዛሬ ግን ሰጪው ሲሰጠኝ ምክንያት ስላለው ነው ብላ ተቀብላለች። ባለታሪካችን ኢየሩሳሌም ተስፋዬ። ነገሩ እንዲህ ነው። ኢየሩሳሌም የመጀመሪያ ልጇን ከ10 ዓመት በፊት በሰላም ትገላገላለች። የልጇን ዕድሜ ወራቶች ከዛም ዓመት እያለች እንደ ማንኛውም እናት በጉጉት ትቆጥራለች። ልጇ 1 ዓመት ከ6 ወር ሲሆኑ ግን እንደ ሌሎች ልጆች ጤነኛ የሆነ እድገት እንደሌለው ትገነዘባለች።
MRI ሲነሳ ጠባሳ እንዳለበት እና በዛ ምክንያት ደግሞ ያው delay እንዳለበት፣ physically ም speech ላይም እንደዚህ delay እንዳለበት ነው የተነገረኝ። ሐኪሞች እንደነገሩኝ እንደሆነ cerebral palsy እንደሆነ ነው ያለበት። ያው ከመጀመሪያው ጀምሮ ታውቂዋለሽ፣ ከ1 ዓመት ከ6 ወር ምናምን አካባቢ ጀምሮ ግን በደንብ ያወቅኩት ከዛን ጊዜ ነው። ከዛ በፊትም ያለው delay ግን ከ1 ዓመት ከ6 ወር ጀምሮ ያለው ውፍረት ነው ምናምን የሚሉት ነገሮችን ከቤተሰቡም ከብዙ ነገር ያንን ነገር እንዳላውቀውም ጭራሽም አድርጎኛል። ምንም አውቀውም ነገርም አልነበረም በዚህ ጉዳይ። ግን ሕክምና ወስጄ MRI ተነስቶ እንደዚህ አለበት ሲባል በጣም ማለት ከባድ ነበረ።
የበኩር ልጇ የ cerebral palsy እክል እንዳለበት ያወቀችው እናት ልጇ የተሻለ ሕክምና እንዲያገኝ ጥረት ማድረግ የዕለት ተዕለት ተግባሯ ሆነ። ይሁንና ልጇ 2 ዓመት ሲሆነው ደግሞ በተጨማሪም የሚጥል ህመም ይጀምረዋል።
2 ዓመት ከ10 ወር ምናምን አካባቢ ሲሆነው ደግሞ seizure ጀመረው። ከዛን ጊዜ በቃ ከባድ ነበር። Seizure ለራሱም awareness አልነበረኝም። ቶሎ ወደ ሕክምና መውሰድም አልቻልኩም ነበረ። በተለይ seizure ከጀመረው በኋላ እና ሲጥለው ከባድ የነበረው ጊዜ የዛኔ ነው። ከዛ በፊት የነበረው delay ነበረ። ይሰማሻል፣ ያወራ ማለት ስታጫውቺው በደንብ እንትን ስለሚል ደህና ነበረ። Delay እንዳለበት ብታቂም ግን seizure ሲጀምረው ግን በቃ ሁልጊዜ የሚመለስም አይነት የሚመስለኝም አልነበረም። እንደዛ ሲጥለው አረፋ ሲደፍቅ ምናምን ስታዩ የዛኔ በቃ ለእኔ በጣም ከባድ ነበረ። እንደዛ ሆኖ ሕክምና ሄደን 2 ቀን 3 ቀን እዛ ነበር የምናሳልፈው። ቶሎ አንመለስም ነበረ ራሱን በደንብ recover እስኪያደርግ ድረስ እና በጣም በርካታ ጊዜያት ከባድ ጊዜ አሳልፌያለሁ።
የልጇን የጤና ሁኔታ በየጊዜው እየተከታተለች ዓመታት ተቆጠሩ። ከዛም ሁለተኛ ሴት ልጅን አገኘች። በወቅቱ እናት የህፃኗን የጤና ሁኔታ በልዩ ትኩረት ትከታተል ነበር። እናም የወራት ዕድሜ እያለች ከመጀመሪያ ልጇ ጋር የሚመሳሰል ምልክቶችን መመልከት ጀመረች።
እሱ 5 ዓመት ሲሆነው ነው የወለድኳት። ስለዚህ ሁሉንም ነገር በደንብ አውቅ ነበረ። ከዛ ያው አየኋት 4 ወር ምናምን የሚለው በደንብ ክትትል አደረግላት ነበረ። ያው delay እንዳለ በቃ አወቅኩኝ። CP እንደሆነ አላወቅኩም። ቅርብ ጊዜ ነው በዚህ በአንድ ወር ምናምን ነው ያወቅኩት። በጣም ከባድ ነበረ። አንድ ልጅሽን እሱን አይተሽ ድጋሚ እንደገና ሁለተኛ ልጅ እንደዚህ አይነት ነገር ስትሆን ስታያት በጣም ከባድ ነበር።
ችግሩ ተመሳሳይ እንደሆነ በሕክምና ታረጋግጣለች። ያኔ ለእናት ነገሮች ይበልጥ አስጨናቂና ከባድ ሆኑ። በእንቅርት ላይ ጆሮ ደግፍ እንዲሉ በዚህ ሁኔታ ውስጥ ሆና ባለቤቷ እርሷንም ልጆቿንም ጥሎ መሄድን መረጠ። ያኔ ታዲያ ሙሉ በሙሉ የሰው እርዳታ የሚፈልጉ ልጆቿን ብቻዋን የማሳደግ ኃላፊነት ወደቀባት።
ያው የልጆች አባት ያንን መቀበል አልቻለም። እሱም ጥሎን ሄደ። የዛን ጊዜ በቃ ከባድ ነበር ለእኔ በጣም ከባድ የነበረ። ከመጀመሪያውም ያው ይከብድሻል፣ እንደ እናት ትደነግጫለሽ። የመጀመሪያ ልጅሽም ሲሆንም ምናምን፣ ሁለተኛ ሆና የእሷን case ድጋሚ መሆኑን እያየሁኝ እንደገና ብቻዬን ደግሞ ስሆን በጣም በህይወቴ ከባድ የነበረውን ጊዜ የዛን ጊዜ ነበረ። አሁን የእሷንም cerebral palsy እንደሆነ ነው ውጤቱ አሁን MRI ታይታ የመጣው። Physically እሷ ዳዴ ላይ ነች፣ ራሷን ችላ መቆም ላይ ገና ነው ያለችው። 5 ዓመቷ ነው። እሱ ደግሞ 10 ዓመቱ ነው። Balance ላይ ገና ነው ያለው። የተወሰነ የራመድና የመውደቅ ወደኋላ ወደፊት የመውደቅ ነገር አለው። ከዛ speech ላይ ደግሞ ሁለቱም ገና ናቸው። ሁለት ሁለት ፊደል ምናምን ካልሆነ speech ላይ ገና ነው ያሉት።
ተደራራቢ ችግሮች የተደቀኑባት እናት ችግሮችን እያብሰለሰለች እጇን አጣጥፋ መቀመጥን አልመረጠችም። ለልጆቿ መፍትሄ ነው የምትለውን ሁሉ ማድረግም ጀመረች። ቤት ውስጥ የሚገኙ የተለያዩ መገልገያዎችን በመጠቀም ፊዚዮቴራፒ ማሰራት የዕለት ተዕለት ተግባሯ ሆነ።
እግዚአብሔር በምክንያት ሰጥቶኛል። ስለዚህ accept አድርጌ ወደ መፍትሄው ነው መሄድ እንዳለብኝ አስቤ እንትን ያልኩት። ይህንን ስል ግን ከባድ ነው። በጣም ብዙ ከባድ ነገሮች አሉ። ግን የከበዱ ነገሮችን ሳይሆን የማስበው ትናንሽ ለውጣቸውን እያየሁኝ ደግሞ ረዳቸዋለሁ። ቤት ውስጥ ፊዚዮቴራፒ የሚሰሩበትን ነገር ለመንቀሳቀስ ያህል፣ speech ኣቸውን ደግሞ ትንሽ እንዲያሻሽሉ ደግሞ እያነበብኩኝ ጎግል እያደረኩኝ፣ already የተማርኩኝም ስለሆነ በሕክምና ዘርፍም ባይሆንም ግን ጎግል ማድረግ እችላለሁ። At least ከ case ኣቸው ከ MRI የመጣ ውጤታቸውን ከሱ ተነስቼ ምን ላይ ብሰራላቸው ይሻላል የሚለውን ነገር እንደ እናት ነው ማደርግ።
እናት አሁን ላይ ያለምንም ገቢ በጠባብ ጎጆ ውስጥ ልጆቿን ለማሳደግ ብቻዋን ትታገላለች። ለልጆቿ በቤት ውስጥ የምታደርግላቸው የፊዚዮቴራፒም በቂ አይደለምና ለልጆቿ ተጨማሪ ሕክምና እንዲያገኙ ትሻለች። በተለይም የመጀመሪያ ልጇ መቼ ነው እንደ ኩዮቼ ትምህርት ቤት የሚሄደው እያለ የሚያነሳውን የዕለት ተዕለት ጥያቄ ለመመለስ ትናፍቃለች።
እንዲሁ ዝም ብዬ ለምርመራ ነው ያደረገችው እሷ። ከዚህ በፊት MRI ምናምን ታይታ ስለማታውቅ ከዛ ምንድን ነው የሚለውን ነገር ችግር ለማወቅ MRI ብቻ ነው ያገኘችው እንጂ ሕክምና ያገኙትም የለም፣ ፊዚዮቴራፒም therapy ዎችም የጀመሩት የለም። እንደማደርገው የነበረው ነው። አሁንም ቤት ውስጥ ነው እየረዳቸው ያለሁት እና የበለጠ ሕክምና ቢያገኙ፣ therapy ዎች ቢያገኙ፣ ከኔ በላይ ደግሞ የባለሙያ እርዳታ ቢያገኙ ደግሞ የበለጠ፣ እኔ ቤት ውስጥ እንደማድረገው እንዳለ ሆኖ የባለሙያ ደግሞ ቢያገኙ ቶሎ recover እንደሚያደርጉ አስባለሁ። እስካሁንም የቆየሁት በተስፋ ነው እና ነገ ድነው ለእኔ ብቻ ሳይሆን ለሀገራቸውም ጥሩ ነገር የሚያደርጉ፣ በእነሱ ሕይወት ነገር የሚፈጠረውን ሌሎች ሰዎች ላይ የሚመጣ በጎ ስራ የሚሰሩ ይሆናሉ ብዬ እንደ እግዚአብሔር ፍቃድ እጠብቃለሁ። ያንን ነው ተስፋ የማደርገው። ትምህርት ቤት ቢውሉ አሁን እሱ ሁል ጊዜ ቦርሳውን ይዞ፣ ቦርሳ አለው፣ ይዞ ትምህርት ቤት ነው በቃ ሁል ጊዜ ጥያቄውና ያለን እድል እንዲያገኙ ደግሞ እጠይቃለሁ።
ያለው ለሌለው ማካፈል፣ የተቸገረን መርዳት ወጉና ልማዱ የሆነው የኢትዮጵያ ሕዝብ እንደ ወትሮ ሁሉ ልቡ እንዲራራላት ይህች ጠንካራ እናት ትጠብቃለች።